ዲና ያለችው ነገር እውነት ነው። Text ላርግለት መሰለኝ። ግን ምን ብዬ ልጻፍለት? ደግሞ ባይመልስልኝስ? ወይኔ ዮርዲ ጉድሽ ፈላ። ምን አለ ደፈር ብለሽ ብትጽፊለት። ካልሆነ ፋያ ጋ ደውዬ አቤኔ እንዴት ነው ልበለው? አይሆንም። ግን እስኪ ልጻፍለት። በቃ ደፋር መሆን ይጠበቅብኛል። ምን ብዬ ልጻፍለት? ባያነበውስ? እንደውም ብደውልለት ነው የሚሻለው።
Hello ዮርዲ።
አቤት አቤኔ፣ ደህና ነህ?
ደህና ነኝ ዮርዲ። ባለፈው እኮ አገኝሻለሁ ብዬ ጥዬሽ ስለሄድኩኝ በጣም ይቅርታ።
ኧረ ምንም አላረክም እኮ ያጋጥማል።
ታዲያ ፍቀጅልኛ።
ምን?
ነገ ተገናኝተን ልካስሽ።
ምን?
የፈለግሽውን ግን እምቢ ካልሽኝ ይከፋብሻለሁ።
እኔ ማንንም ማስከፋት አልፈልግም።
ታዲያ እሺ አልሽኝ?
እሺ፣ በጊዜ ወደ ቤት ከተመለሰ።
በቃሽ፣ የምንገናኝበትን ቦታ text አድርግልሻለሁ።
እሺ በቃ ቻው።
አሁኑኑ ያልኩህን አድርግ።
ፋያ ፋያ ና።
ምን እሺ ነው ፋንዲሻ የሚመስል ፊትህን ኬን ያመጣኸው?
ምኑ?
ይህንን ሎተሪ የበላ የሚመስል ፊትህን ነዋ።
ማለት?
ኧረ ቢኒ ጥርስ በጥርስ ሆነሻል እኮ። ለግልሽ ኮሜዲያን ቀጠርሽ እንዴ?
አረ ከዛ በላይ ነው ፋያ።
ምን ተገኘ?
ዮርዲ ደወለችልኝ።
እና?
ነገ ላገኛት ነው።
አንተ የምር ታወራለህ እንዴ? ልጅቷ እኮ boyfriend አላት፣ ሊያውም የሚቀጠቀጣት።
አንተ ደግሞ ምንድን ነው? በቃ ስሙን አታንሳብኝ።
እውነታው ግን እንደዛ ነው።
እሺ አሁን ምን ላርግ?
እባክህ ተዋት፣ እሷ ለአንተ የምትሆን አይመስለኝም።
የተፈቀረ ሰው እንደዚህ በቀላሉ ይተዋል እንዴ?
የአንቺ መጃጃል እኮ በቲሸርት ዳመና ዱላ እንኳን አይፋታም። ለማንኛውም ይመች። የት ልታገኛት ነው?
እሱን ላማክርህ እኮ ነው የመጣሁት።
አታካብድ እባክህ። የሆነ መናፈሻ ቦታ ምናምን ቅጠራትና አውራት።
አመሰግናለሁ። እሺ ፋያ።
አመሰግናለሁ ምናምን ይላል። ኧረ ፍታ በእናትህ።
እቺ የዱርዬ ባንዲራ ያዥ የሆነች ልጅ ምን እንደደበቀች የደረስኩበት ቀን እኔ ኤደን አይደለሁም። ያኔ ባላሳያት ምን አለ ፈጣሪ አንድ ነገር ብቻ እንዳገኝባት እድል ብትሰጠኝ። ደግሞ እኮ እንዴት እንደምተኛ። ቆይ እስኪ ቆይ ይህን ስልክ።
አቤት ፀሐይ፣ አቤት ፀሐይ፣ አቤት ፀሐይ፣ አቤት ፀሐይ፣ አቤት ፀሐይ! ኤደንዬ ምን እያረግሽ ነው?
ቤት እየጠረኩ።
እሱ እዚህ ላይ ተጋድሞ እንደ ሬሳ እያየሽ ነው እንዴ ቤት የምትጠርጊ? ይሄስ ምንድን ነው? ሬሳ መስሎ ተነስ፣ ወዲያ ተነስ። ሬት አባቱ እግርህን ሰብስብ። የት አባቱና አይ ነገርኩ፣ ነግሬሃለሁ። ሁለተኛ እንዲህ ነው። ከዚህ በኋላ ሲተኛ እንዲህ ነው መተኛት ያለበት። አንድ ጋቢን አንድ እንደው ልብሴ እንዳትነካ መሬት ላይ እየጣለ። አንተ ቆይ እስቲ ምንድን ነው እንደ አሜሪካ ሰራተኛ ሲሰራ እንዳደረው ሁሉ እንዲመጣ የምትጋደም ነው ወይ? ለእኔ ስታቦካ ስትጋግር አድረ ነው እንደዚህ አስከሬን መስለ ሬሳ መስለ የምተኛ? ተነስ።
እንዴማ የህንድ ፊልም እያለ በየት በኩል ትተኛለች? እኔ እኮ ሌሊት ምንም መተኛት አልቻልኩም።
ምን ነው ልጄ? ምን ነው የድዬ? ምን ሆነሽ ነው?
እንዴ ጩኸቱ ነዋ።
ድምፁን እስከ ላይ ትለቀዋለች። እኔ ቤት በኩል ልተኛ። እዛ ማታ ማታ ብርድ ሲጠብሰኝ አመሻለሁ። እዚህ ደግሞ መጥቼ እንደዚህ።
አንቺ ግን እሜ ስታወራ featuring ካልገባሽ አይሆንልሽማ።
ዝም በል አንተ ነጭ አይጥ። ማየቱንስ እይ፣ ድምፁን ላይ ድረስ መልቀቅ ምንድን ነው? ኧረ ተው ተው፣ ጎረቤትም ይሰማል። ተው እረፍ፣ ነግሬሃለሁ። አንተ ወመኔ።
ኧረ እሜ እኔ እኮ በቃ እያየሁኝ የሌለ mood ውስጥ ዘው ብዬ ስለምገባ ነው እንጂ እኮ እኔ መረበሽ ፈልጌ እኮ አይደለም።
ዘው ብለህ እንደገባ ዘው ለመውጣት ነው። አንተ አይተህ አይተህ ተጋድመህ በውድቅት ሌሊት እኔ አይደለሁ እንዴ ተነስቼ የዘጋሁት?
ጎሽ እማዬ፣ አንቺም አይተሽልኛላ።
ሄዲ አንቺ ደግሞ feature አትግቢ፣ ራስሽን ቻይ። ምን ነው እኔ ላውራልሽሳ?
እሷ ብትሆን ግን
ኤደን ስሞትልሽ፣ እኔ ይኸው ዛሬ አፌን አስጩሜው ነው የመጣው አንቺን ላለመናገር። በምን ተናገረችኝ እንዳትይ።
ሁለታችሁም ኤደን ላይ ሲሆን ትበረታል።
እንደው አሁንስ አበዛችሁ። እንደው የእሷን ድምፅ መስማት እንደው አንተስ ምን አለ እንደው ብታስብ ምን አለ እንደው ብታልፋት ምን አለ? አንተ ተው፣ ይሄን ነገር ተው ብያለሁ። ይህች ልጅ ይኸው ቤቱንም ውጩንም አሸንፋ እየኖረች ነው አይደለም? ምን አለ እንደው ብታስብላት ብታዝንላት ምን አለ? መጠ እዚህ እንደ አስከሬን መጠ ትተኛለህ፣ ያገኘውን ገልብጠህ ትበላለህ። አንተ ነጭ አይጥ።
ኧረ እሜ
ማንን ነው እንደዚህ ይሄ የምትለው? ታባህና ይሄ
ሳልላት ዝም ብላች
እሷ እንዲሁ አበዛችሁ። እኔ አሁን እንዲሁ የት ልሂድ? እሺ ተሳፍሬ የት ልሂድ? እንዲሁ ሲነግሩ እኔ ስራውንም ቢሆን ትተው በቃ። ይሄ ምንድን ነው? እኔ 10 ጊዜ እኛኛ እያለች እንደው እሷ ቆይ እዚህ በኋላ ይኸውልህ የቤት ስራ እሷን አላሰራም። ትሰራለህ እንታያለን። እሳት ይበላህ እንደሆነ አያለሁ። አንተ ወመኔ ሰርታ ስታበላህ አይደል እንትን እያልክ እሷንም አልቀበል እሷንም አላከብር ያልክ። ቆይ አሁን ሄድ ወይ ጥራልኝና ቡናውንም ምኑንም ትበል። ደግሞ ቡና ታፈላለህ?
ኧረ እሜ እጠራልሻለሁ።
ታዲያ ምን አባ የምትጠራ ከሆነ ታዲያ ምን አባ አንተ ወመኔ እንደው እኮ እነሱ እኮ ደግሞ ባይኖሩ ይሄ ቤት ይበላኛል። ደግሞ እንደው ጭቅጭቃቸውን ትንሽ ቅንስ ቢያደርጉልኝ ነው እንጂ በሽታ ላይ እንዳይጥሉ ጨዋታውንስ ይጫወቱት። ወይ ጉድ! ቡና ስላደነገጠች።
ወይኔ ዲኑ፣ የለበስኩት ልብስ ያስጠላል እንዴ?
ምነው ፈራሽ እንዴ?
የለበስኩትን ልብስ አቤኔ ባይወደውስ ብዬ እኮ ነው።
ለሱ ብለሽ አትለብሺ። ምንድን ነው ስለ ልብስሽ ነው እንዴ የምታወሩት?
ልክ ነሽ፣ ግን እኮ ፈርቼ ነው።
ይኸውልሽ ወርዲ፣ እሱን ስታገኙ መዘጋት ዝም ማለት አይሰራም።
ስለዚህ ምን ላድርግ ዲኑ?
ዘና ብለሽ ለማውራት ሞክሪ ወርድዬ።
እሞክራለሁ፣ ግን ሳየው እኮ እንዴት እንደምደነግጥ።
አንቺ ደግሞ ደፍረሽ መደወል ሲያስደስተኝ ጭራሽ ፈራው ምናምን ትያለሽ እንዴ?
እሺ በቃ ዲኑ አትቆጭኝ። ባለፈው አውሬው እንዳልሽኝ አወራዋለሁ።
ጎበዝ እርግቧ፣ እንደሱ ስትጎብዥ ደስ ይለኛል። አሁን ሂጂ በቃ፣ ስትመለሽ ባይሆን ደውይልኝ።
እሺ በቃ ቻው።
ቆይ ግን አንቺ ስራሽ ቁፋሮ ነው እንዴ?
ምንድን ነው የምታወሪው?
ወይኔ ትምሮ ግን የሚገባሽ ቢሆን ትልቅ archaeologist ነበር የሚወጣሽ።
ደደብ ነሽ እያልሽኝ ነው?
እሱንም ማወቅሽ አንድ ትልቅ ነገር ነው።
ቆይ ዛሬ ምንድን ነው በጠዋቱ ተነስተሽ የምነጅሽ?
እንዴ ስልኬን ስትጎረጉሪ አልነበር እንዴ? ደግሞ ታፈጣለች እንዴ?
ኧረ እኔ ያለኮ
እንኪ እስኪ ምን እንዳለው አይተሽ ትነግሪኛለሽ።
አያስፈልገኝም።
አቤት እህቴ ግን አንቺ ባትኖሪ በምን ፈታ ይባል ነበር። በቃ በአንቺ ቤት ያላየሁሽ መስሎሻል?
እሰይ እንኳን ደግ አደረግኩ።
ምን ነው ሲስቱ የስልኬ ፍጥነቱ እንደ ቦልት ሆኖ አላሳይም አለሽ እንዴ?
የደበቅሽው ነገር ተደብቆ የሚቀር መስሎሽ ከሆነ በጣም ተሳስተሻል። እኔ ሄደን የደበቅሻትን ነገር እንዴትም ብዬ ነው የማወጣብሽ።
አንቺ ግን ትንሽ የማይዝሽም እንዴ? ነገር አላምጦ ለሜ ለማድረስ ፎክ ተከሰት።
እሰይ ደግ አደረግኩኝ። ስራሽ ተደብቆ የሚቀር መስሎሽ ከሆነ በጣም ተሳስተሻል።
አሁን ደግሞ መርማሪ ጋዜጠኛዎች። ወይኔ ትምሮ እኮ የሚገባሽ ቢሆን በዚህ ጋዜጠኛ በዚህ አርኪኦሎጂ ፓ።
እሺ አሁን ተነሽ ውጪ፣ ተነሽ።
ቆይ ለምን ትፈሪኛለሽ?
ኧረ እኔ አልፈራሁም።
ከተገናኘን እኮ 30 ደቂቃ አለፈን፣ ግን እስካሁን ዝም ነው ያልሽኝ።
አንተን ላዳምጥ ብዬ እኮ ነው።
እኔ ደግሞ አንቺ ስታወሪ ማዳመጥ ነው የምወደው።
እና ስለምን ላውራ?
ስለፈለግሽው ነገር።
መጽሐፍ ማንበብ ትወዳለህ?
ብዙም አይደለሁም።
እና ሲደብርህ ምን ማድረግ ነው የምትፈልገው?
ድሮ ማድረገውን ልንገርሽ፣ አሁን ማድረገው?
ካላስጨነቅኩ ሁለቱን።
ድሮ ዋና እሄዳለሁ፣ አሁን ደግሞ እናንተ ሰፈር።
እኛ ሰፈር ደግሞ ምን አለ?
አንቺ አለሽ። ድንገት እንኳን ከቤት ስትወጪ ካየሁሽ ድብርቴ ይለቀኛል።
እሺ።
አንቺ ሲደብርሽ ምን ታደርጊያለሽ?
እኔ ድሮ ማንበብ ነበር፣ ግን
አሁንስ?
አንተን ከትምህርት ቤት ስትወጣ ጠብቆ ማየት።
የምርሽን?
የምር።
ይህ ነው ጮማ መረጃ። Hello ኮሎምቦስ፣ የሚገርም ፎቶ ቴሌግራም ላይ ልኬልሃለሁ። አዎ እኔማ እየተከታተልኳቸው ነው። ኧረ bro አያሳስብሽ፣ አይኔን አልነቅልም።
ስሚያቺ።
አቤት።
አሁን አድርጊ ምልሽን በሙሉ ታደርጊያለሽ።
ኮሎምቦስ በጣም ይቅርታ። እኔም እኮ ተገድጄ ነው እንጂ አንተን መጉዳት አልፈልግም ነበር።
አሁን አፍሽን ዝጊ። የምትባየውን ካልሰማሽ አንቄ ነው የምደፋሽ።
እሺ ስንት ልክፈል?
ይቺ ምኗ ሰገጥ ነች? ስሚ፣ ያቺ ያክስትሽ ልጅ ነች ወይስ እህትሽ?
ዮርዲን ነው።
አዎ፣ አሁን እሷ ጋር ደውለሽ ካለችበት የሆነ ቦታ እንድትሄድ አድርጊ።
ለምን እንዴ? እሷ ምን አደረገች?
ስሚ አንቺ፣ የማይመለስ ጥያቄ አትጠይቂ።
ኮሎምቦስ በእናትህ ልለምንክ፣ ምንም እንዳታደርጋት።
ያልኩሽን አሁኑኑ ካላደረግሽ ከአንቺ በላይ ተጎጂ የምትሆን እሷ ነች። ገባሽ?
እሺ አደርጋለሁ። ወይኔ ጉዴ! እሺ አሁን ምንድን ነው የምላት? ምን ውስጥ ነው የገባሁት?
ዮርድዬ፣ አንድ ነገር ልንገርሽ።
ወይ። ምንድን ነው? ንገረኝ።
እኔ እኮ ከትምህርት ቤት ስትወጪ አንቺን ማየት ሱስ ሆኖብኛል።
እኔም አንተን ሁሌ ነው ማየህ።
ከአንቺ ምንሽ እንደምወድልሽ ታውቂያለሽ?
ኧረ አላውቅም።
ትምህርት ቤት ውስጥ ሁሉም ይወድሻል፣ ማንም አንቺን የሚጠላ የለም። ቆይ ምን አድርገሽላቸው ነው?
ኧረ ምንም አላረኩላቸውም።
በሁሉም ሰው መወደድ እኮ በጣም ደስ የሚል ነገር ነው።
አንተንም እኮ ብዙ ልጆች ይወደዋል።
አንቺም ትወጂኛለሽ?
ምን ልበለው? ወይኔ ጉዴ ፈላ። አዎ ልበለው? ኧረ ምን ላድርግ?
እባክሽን ዮርድዬ፣ እኔ የምፈልገው ለልቤ የሚሆን ቆንጆ ማረጋገጫ ነው። እሱም ደግሞ እወድሃለሁ ነው። እባክሽን ዮርድዬ፣ አዎ በይኝ።
ዮርዲ እህቴ የት ነሽ አሁን?
ምን ነው ሊዱ?
እርዳታሽ ያስፈልገኛል።
ምን ነው? ምን ተፈጠረ?
ድረሽልኝ።
እሺ ምን ተፈጥሮ ነው?
ኮሎምቦስን አየሁት።
ምን?
ሳይገለኝ ድረሽልኝ።
እሺ መጣሁ። አሁን የት ነሽ?
በላይኛው በኩል ቤት መንገባበት መንገድ ላይ።
አቤኔ ቶሎ ወደ ሰፈር መሄድ አለብኝ።
እና ልሸኝሻ?
አይ ብቻዬን ነው መሄድ አለብኝ። በቃ ቻው።
Hello ፋያ።
ሮሚዮ እንዴት ሆንሽልኝ?
ደስ ይል ነበረ፣ ግን ስልክ ተደውሎላት ሄደች።
በቃ ወደ ሰፈር ከቻስ በያ ትንሽ አዝገሽ ትሄጃለሽ።
በቃ እሺ ደርሻለሁ። አሁን መታጠፊያው ጋር ነኝ።
በቃ እሺ፣ እዛው ጋር ጠብቀኝ።
እሺ በቃ ፋያ።
አታ አቤኔዘር።
አቤት፣ ምን ፈለግ?
ንቀት ነው።
ምንድን ነው የምታወራው?
ዮዲ የኔና የኔ ናት ብዬ ስንቴ እንድነግርህ ነው የምትፈልገው?
ትሰማኛለህ? ያንተ ያደረካት በዱላ እንጂ በፍቅር እንዳልሆነ ታውቀዋለህ።
አት እንዴት ነው የምታወራው?
በሚገባህ አነጋገር ይሄ ይመስለኛል።
ስማ፣ አሁን ደግሜ አልነግርህም። ካሁን በኋላ ዮርዲ አጠገብ ባገኝ ግን እኔ ሮቤል አይደለሁም። እሺ?
ምን ልታረግ?
አሁን እንዳሳየ ፈለግ?
ማነህና ነው?
ይህን ዮርዲን ያየህበት አይንን እንድደፈጥጥልህ ፈልገሃል መሰለኝ ቸኮልክ።
ድንጋይ መሆኑን ያወቅኩት እኮ ሴት ልጅ ላይ እጅ እንደምታነሳ ያወቅኩ ቀን ነው።
ዮርዲ የኔ እስከሆነች ድረስ አንተ ምን አገባ? ምን አፍን ያስከፍታል?
ስምህን ስለነገርኩ ቅር አለህ?
ምንድን አልከው? ልቀቅ! አንተ እኔን ገፈተርከኝ
እና ጓደኛዬ ምን አባ ያርግ?
ዮርዲ አጠገብ ምን ይሰራል? ሂድና መጀመሪያ እሷን ጠይቃት። ከእሱ መጀመር ስላለብኝ ነው።
ወንድ ከሆንክ ሂድና እሷን መቆጣጠር ጀምረህ።
ከአንተ ጋር ግን አልጨረስኩኝም። እሺ ያገናኘን።
በጣም ደስ ይለኛል። ምንም ላታመጣ አትሞክር፣ አሳይሃለሁ።
አንተ በቃ ተው ስትባል ላሽ ነው የምትለው?
ምንድነው ደግሞ አንተ የምጨቀጭቀኝ?
በቃ ልጅቷን ፍታት፣ አትሆንም ስትባል አሰማም እንዴ?
አልችልም።
ይኸውልህ ትሰማኛለህ? በቃ ሰውየዋ እየመጣ እንደዚህ ጓሚል ከሆነ ያንተ አይደለችም ማለት ነው።
ፋያ ምንም አትበለኝ። በቃ ዮርዲን በጣም ወዳታለሁ።
እና ታዲያ ለእሷ ስትል ልትሞት ነው እንዴ?
አዎ እሞታለሁ።
አረ በእናትህ አንተ አታብዛው፣ አስብ እንጂ።
ምኑን?
እዚህ ድረስ እኮ የመጣው ተከትሎ ነው።
እና ምን ያመጣል?
ቆይ ልታስቀናው አስበህ አይመስልም?
አይ አይመስለኝም።
አረ አቤኔ እስኪ ንቃ።
ከምኑ?
ከዮርዲ ፍቅር በቃ ንቃ።
አልፈልግም። እሷ አብራኝ ትሁን እንጂ መንቃትም አልፈልግም።
ቆይ እሺ ምንድን ነው የሚሻልህ?
ምናልባት እሷን ደግሞ ማየት።
አንተ ቆይ ጸብ ውስጥ እየገባህ እንደሆነ እንኳን አይታወቅም።
ለእሷ እኮ ያንሳታል። ዛሬ እኮ ምን እንዳለችኝ ስላልሰማ ነው።
ምን አለችህ?
ሁሌ ከትምህርት ቤት ስንወጣ አንተን ቁሜ ለማየት ጠብቅሃለሁ አለችኝ።
አሁን የምልሽን አድርጊ።
ምን ላድርግ?
እህትሽ ስልክ ብትደውልልሽ ተሳስተሽ እንዳታነሺላት።
እንዴ? ለምን?
ታደርጊዋለሽ ወይስ በቀላሉ ልፋታሽ የነበረውን እያዳፋው ላሳይሽ?
እሺ እሺ፣ ግን ዮርዲ እንደማትነካት ቃል ገባልኝ።
ዝጊ። አሁን የምልሽን አድርጊ። ደግሞ ከእኔ ትዕዛዝ ውጭ ከወጣሽ ምን እንደሚገጥምሽ ታውቂያለሽ።
Hello ዲኑ፣ ኮሎምቦስ እየተከታተለኝ ነው።
ምን? ካቤኒ ጋር ነበርሽ? የት አገኘሽ?
ሊዱ ደውላልኝ፣ እሷን ላገኝ ወደ ሰፈር እየሄድኩ ነበር።
እሺ በቃ ላቤኒ ልደውልለት እዛው ሰፈር ከሆነ።
እሺ ቶሎ ነይ።
ደግሞ እንደዛ ብላ ልቤ ልብ ሰጠች አይደል?
ደስ ብሎኛል። እንደዛ ትለኛለች ብዬ አልጠበቅኩም ነበር።
እሺ አይዲና ደግሞ ምን ልትለኝ ይሆን?
ፈልጋ ይሆናል። አንሳላት።
እባክህ የምትሰድበው ሰው ስታጣ ነው።
እባክህ ዝም ብለህ አንሳላት።
ፋሲል በእናትህ ቶሎ ድረስልኝ። ዮርዲን ኮሎምቦስ እያሳደዳት ነው።
ምንድን ነው የምትዩ?
ኮሎምቦስ ዮርዲን እየተከታተላት ነው።
ምን? የቱ ጋር?
ወደ እነሱ ሰፈር መግቢያ ጋር። የአቤኒ ስልክ ኮምቢ ስላለኝ ነው።
አብሮኝ ነው። አሁን መጣን።
እሺ በእናታችሁ ፍጠኑላት፣ የሆነ ነገር እንዳትሆን።
እሺ በቃ እየሄድን ነው።
ምንድን ነው?
እንፍጠን። ኮሎምቦስ ዮርዲን እየተከተላት ነው።
የት ነው ያለችው?
እነሱ ሰፈር መግቢያ ጋር።
ፋያ በእናትህ አሁን እንሂድ።
ጥሩምቤ መኖር አለባት። Hello ጥሩምቤ፣ ችግር ተፈጥሯል።
የምን ችግር?
የአቢኒን ፎንቃ ኮሎምቦስ ሊያጠቃት ነው።
የት ሰፈር?
አዎ በላይኛው በር ጋር።
Peace በቃ አንተ አቤኒን ይዘህ ና።
በጣም ፈርቼ ነበር።
አይዞሽ፣ ይሄ ፋራ አይደለም ሊነካሽ ቢያይሽ ራሱ አልፋታውም ነበር።
ወይኔ በጣም አመሰግናለሁ።
Peace ጣጣ የለውም። ነይ በቃ ቤት እንሂድና ትንሽ አርፈሽ እሸኝሻለሁ። አፋያ።
ወይ ጉድ! ይሄ ጎረምሳ እኮ እንደው ይሄን ድብድብ እያየ እኮ ነው ተደባዳቢ። እንዴ እንዴ አይጋደሉም እንዴ? ኧረ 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 መተው። እኔም እንደው እሱ ከፍቶት ይሄዳል። በቃ እኔ እዚህ ተጥጄ እኮ ይሄን ድብድብ እያየሁ ኧረ እንደው እባካችሁ ዝጉልኝ። ደግሞ እስቲ ቆይ ልየው እስቲ። እች ሸጋ ናት ወርቅ። እንዴ አይ ፈረንጅ።
እሜ።
እንዴ አንተ ጎረምሳ የት ሄደህ ነው የጠፋ?
ጀለሴን ላስተዋውቅሽ።
ውይ ውይ የማንን ወርቅ ነው ይዘሽብኝ የመጣ? ና እስቲ ነይ እናቴ ነይ ወዲህ። ኧረ እናት አለም ስታምሪ እሰይ ነይ ቁጭ በይ ወዲህ። የት አመጣሃት አንተ ወርቅ? ውይ እናቴ ደህና ነሽ? አትናገርም እንዴ?
ኧረ እሜ ታፍራለች ትንሽ።
እንጂ ታወራለች
ማውራት ይቻላል።
እንጂ ዝም አለች ብዬ ነዋ። እናቴ ወርቄ ደህና ነሽ? እናት አለም።
ዮርዲ፣ ኧረ እንዳፈሪያት።
ማን?
ፈታ ያለች ናት።
እንዳትፈሪያት እኮ ስድብ ነው፣ ማስናቅ ነው። አይ ነይ እናቴ፣ ይሄ ጎረምሳ እንግዳ ይዞ መጥቷል። ነይ ነይ ተዋወቂ።
እንዴ እሜ ኤደን አለች እንዴ?
አሁን ደክሟት መጣች ስራ ውላ።
አንቺ ኤደን ነይ እባክሽ ሰው ላስተዋውቅሽ።
ተዋወቂያት እናቴ። ቁጭ በይ። በኋላ ይኸውልሽ ጠረጠርኩ ከምትይ የዚህን ጎረምሳ ባልንጀሮች ወቂ።
እማዬ ደግሞ።
ታዲያ ከመናገርሽ በፊት ማሰብ ነዋ። የኔ ወርቅ እናቴ፣ መቼም ይሄ ነጭ አይጥ ባልንጀራሽ ነው አይደል? አዎ፣ ስራውንና እንደው ውሎውን ሁሉን ነገር ታውቂያለሽ። እቲቱ በቃ በሆነ ባልሆነው ጠረጠርኩ ነው። እኔ መጠርጠር ጥሩ ነው ትላለች። ይሄ ነገር ጥሩ ነው እንዴ መጠርጠሩ?
ኧረ ተገቢ አይደለም።
አይዋ ልክ አልሽ የኔ ልጅ እናቴ።
እማዬ ጨዋታ ስለምትወድ ነው። የኔ ቆንጆ፣ መች ነው ከዚች ዱርዬ ጋር ጓደኝነት የጀመርሽው?
ምን ነው አንቺ የሌለሽ ነገር እኔ ስላለኝ ቀናሽ እንዴ?
እኔ እንደ አንቺ ዱርዬ አይደለሁም። እሺ ጓደኛዬ ስራዬ ነው።
ጀበናና ሲኒዎችሽ።
እማዬ ግን አየሻት አይደለ?
አዎ አይደሉም እንዴ? እንዴ ሰርተው ባበሉማ እንደው ውለታ መረሳት የለበትም። ወዴት ነው?
ጓደኞቼ ልቀበል። የኔ ጓደኞች ሲኒና ጀበኖች፣ ሲኒና ጀበኖች ይልቅ።
እንደው ምንድን ነው የሚሻላት? በቃ ዝም አንተ ገጣጣ። ኧረ እንደው ላይ እናት እንደው የኔ ወርቅ አንቺም ሳቅሽ እኮ አሳቀሽ ነገሩ። ማን ነበር ያልሽኝ ስምሽ?
ዮርዳኖስ።
አፌ ቁርጥ ይበልልሽ ዮርዳኖስ አለችኝ። እናት አለም አንተ ወመኔ ነጭ አይጥ እንዲሁ አንተ ቀውጢ እንዲህ አይነት እንደው አይን አፋር እንደው ስብር ያለች ልጅ ከየት አመጣህና? እናት አለም ተነስ ተነስ፣ አሁን ሻይ አፍላ። ቁጭ ብሎ ቁልጭ ቁልጭ ይላል እንዴ እንግዳ አምጥቶ። ተነስ አልኩህ እኮ።
ኧረ ማዘር አይጨነቁ።
ግድ የለም እናት አለም፣ እኔ እናትሽ እያለሁ ደግሞ ሻይ ሳትጠጪ ልትሄጂ? ተነስ አንተ።
እንዴ እኔ ሻይ ላፍላ?
አንተ ሻይ ምንድን ነው ሻይ ማታፈላው አንተ ምንድን ነው? ኦ ተነስ አልኩህ እኮ።
እሺ መጣሁ በቃ።
እንዳታሳርረው ደግሞ ነግሬሃለሁ፣ እንዳያርብ። እኔ እያለሁማ በፍጹም ሻይ ሳትጠጪ አትሄጂም እናቴ። እንደው ምን እንደሚሻለው ይሄ ጎረምሳ አየሽልኝ አይደል ልጄዋ?
ምን ነው ማዘር?
እንዴ አታይልኝም ልጄ? እንደው መጣ እኮ ቁጭ ከማለቷ እሱ እንደው በነገር ልኩስ ያረጋታል። ቡፍ ብላ በቃ ይኸው በብሽቀት ወጣ ሄደች። በቃ እንደው ልጄም እየቀጨጨች የመጣች እሱ እያናደደው ነው።
ጥሩምቤን ነው?
አንቺም ጥሩምቤ ነው እንዴ የምትይው? ኧረ ኧረ በይ ተይ። ምን የመሰለ እናት አባት ያወጣላት መሀሌት ሚል ስም አለ። አንቺማ መሀሌት በያት።
ይቅርታ ማዘር፣ ስሟ መሀሌት እንደሆነ ስለማላውቅ ነው።
እንደው ይርዱዬ፣ እንደው ልጄዋ አዲስ ነገር ልለምንሽ፣ የውጩ ይቅር ግድ የለም የቤቱን ጸብ ግን እንዲያው አቁም ብለሽ ምከሪልኝ እናት አለም።
እሺ እነግራታለሁ ማዘር።
ይሄው ልጄዋ ቤት ውስጥ እኮ እንደ እግር ኳስ ዳኛ እኮ በቃ ቀይና ቢጫ ካርድ የለኝም እንጂ በአፌ በፊሽካ እኮ የሁለቱን ሳስታርቅ ውዬ እኮ ነው ማድረው ያለ ልጅ።
በምን ምክንያት ነው የሚጣሉት?
ምን አውቃለሁ። እሷ ይኸው ሚስጥሩን ደርሼበታለሁ ወንድ ምን አውቃለሁ። እሷ ሚስጥሩን ደርሼበታለሁ ትላለች። እሱ ደግሞ ወንድ እስቲ ታያለህ አንተ ወረኛ ይላል። ምንም እኮ መላ የላቸውም። ይኸው በዚህ እኮ ነው የሚጣሉት ያለ።
እረ ይታረቃሉ።
ምን ላርግ ብለሽ ነው ልጅ? ልክ እኮ ነሽ እንዴ። እኔ ግን ሁለቱ ገና ሲጀምሩ ቢጫ ካርድ የለኝም አይደል? ሁለቱንም ቀይ ሰጥቼ ከሜዳ ውጭ ነው ማረጋቸው። አሁን ስፖርት ፌዴሬሽኑ እኮ እኔን ቢሰማና ቢያይ እኮ የእኛን ቤት ጠቤ እንዴት ሁለት ተጫዋች በቀይ ታባሪያለሽ ተብዬ እኮ እኔ ራሴ በቀይ ነበር የምባረረው። ምን ላርግ ልጄዋ አልችላልኩ።
አይ ማዘር፣
እውነቴን እኮ ነው እርድዬ፣ ምክንያቱ ብዙ ነው።
እሱስ ልክ ኖት።
የድዬ ደግሞ እንደው ሆዷ ቲማቲም ነው። ወዲያውኑ ሆድ የሚብሳት የሚገርምሽ። ይሄ ደግሞ እንጨት እኮ ነው፣ መሰሪ ነው። ወጋ አርጎ ሲናገር ለነገ አይልም እኮ። ታዲያ እኔ ሁለቱ ህም አዳላ እከሌ አዳላች እሱ አዳላ ከምባል ሁለቱንም በቀይ እኔ እናትሽ በቃ ውጡ ውጡ ብዬ ወዲያው ወዲያው ነው ማባር።
እረ ልክ አደረጉ።
አዎ እንዴ አቤት አይሻ አፍልቶ መጣ። ኧረ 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 እድሌ ኧረ እድሌ ኧረ ይሄ ቡና ስሪ ምን ሊያደርግ ነው የመጣ? ኧረ ተው ተው አንተ ወመኔ።
እሜ ደግሞ በቃ ተይው ችግር
በቃ አሮበታል። አሁን ሻዩንም አሳሩ። ኧረ ኧረ ለእኔ ስኳር እንዳታረግ በቃ ለእኔ ስኳር እንዳታረግ። የእናንተ ጠብ ራሱ በሽታ ላይ ሊጥለኝ ነው። እንኳን ስኳር ጠጥቼ እንዳታረግ፣ ባዶን ነው የምትሰጠኝ። ለእሷ ሻይ ስኳሩን አድርጊላት።
ዮርዲ ስንት ላድርግልሽ?
ሁለት።
ሶስት ታርግ እንዲጣፍጥ እኮ ነው። ሶስት ሶስት አርግ ቶሎ በል ጣፍጦ እሷ ትጠጣ።
ሶስት በግድ ምን ተቆይ አይ ስልክ
እንደው እኮ ኃይለኛ ስራ ያለበት እኮ ነው የሚመስለው። እና ይርድዬ ይኸውልሽ ይህን ጎረምሳ ምከሪልኝ። ከእህትህ ጋር የጀመርከው ጠብ አያዋጣህም፣ ያለች እሷ ብቻ ናት በይልኝ።
እሺ እነግረዋለሁ።
ኧረ ኧረ አንተ አልሽው።
እሺ እነግራታለሁ።
አንቺማ አንቺ በይ እንጂ እናት፣ እኛም ለምዶብን እኮ ነው። አንቺ ብንል እኛ እሺ አይልም። አንቺ ግን አንቺ ነው ማለት ያለብሽ።
እሺ እነግራታለሁ።
እንኳን አንቺን አገኘው እናቴ። አንድ ፋሲል የሚባል ጓደኛ አለው። አሰልችቼው እልም አለ በቃ። አንቺም እንዲያው ስደውል አደራ እንዳሰለች። ደግሞ ይኸውልሽ እሱ እያንዳንዱ የሚያደርገው ለእኔ በስልክ እሺ፣ አይጠረጥርሽም። ደግሞ ምንም ታረጋለች አይልም። ለእኔ እሺ እናቴ፣ ከተጣላ ሊጣላ ነው ሊያረግ የሚፈልገውን ሁሉ ንገሪኝ አደራ። እንግዲህ አንቺ የኔ እሺ።
ኧረ ምንም ችግር የለውም ማዘር።
እንደው ደስ ብለሽኛል ደግሞ ወድጄሻለሁ። አንተ እንደው ምን ጉድ ነህ ግን?
Very good። እኔ አንቺ ልጅ ነኝ።
ልቀቀኝ፣ ልቀቀኝ፣ አትታገለኝ። እየታገለ እንደው እንዲህ አድርጎ አድክሞኝ ይድ ወመኔ አየሽ አይደል ይሄን ጎረምሳ እንዲሁ እኮ በቃ መላፋት። አይ
ደስ ትላላችሁ።
አይ እርድዬ ደስማ የምንለው የነበር ስንተጋገስ ነበር። እሱ እኮ በጉልበቱ የሚያድር እኮ ነው የሚመስለው። እንዲህ አፋጦ እኮ ነው የሚያድረው እዚህ ቤት።
እሜ በቃ ዮርዲ ልሸኛት።
እንዴ ትሄጂ እኔ ወርቅ?
አዎ ማዘር፣ አሁን ልሂድ።
በቃ ቅድም ያወራነውን አደራ። እሺ እሺ፣ አዎ አደራ አደራ እንዳትረሽ።
ኧረ እሜ
እሺ
እሺ። እንዲህ ወዲያው ወዲያው እናቴ ቁም ነገር አወራን። በል ሸኘው።
እሺ እሜ መጣሁ።
በል ቶሎ ና። ደግሞ በዛው ይኸው ምክንያት አግኝተህ ወጥተህ እንዳትቀር እጠብቅሃለሁ። ቶሎ ና። ጥሩ ልጅ ናት እቺ። ጥሩ ጆሮ አገኘሁ። ጥሩ ጆሮ። እችማ ልስልስ ያለች ናት። ያ እኮ እንደው እኮ ስለው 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 ሰለቸኝ መሰለኝ። አንዳንዴ ደግሞ እያለ እኮ አይነግረኝም ነበር። እች ልቅም አድርጋ ትነግረኛለች። እንግዲህ ምን ይውጥህ አንተ ወመኔ። ቆይ መረጃ አገኘሁ።
አንቺ ግን ከእሜ ጋር በአንድ ቀን ተጃለስሻ።
ደስ የሚሉ እናት ነው ያለሽ።
እሜ እኮ የመጪ freak ናት። ሰው ማፍታታት ትችልበታለች።
እኔንም እኮ ብዙ ነገር አስረሱኝ።
ዮርዲ፣ እሜ ግን ዘለዘለችኝ አይደል?
ምንድን ነው ዝልዝል?
ስለ እኔ አልተከችሽም?
እንደዛ እንኳን ሳይሆን ምከርልኝ ነው ያሉት።
እሱን አይደል እንዴ ምልሽ።
ኧረ ቀለል አድርገው እኮ ነው።
እነ ፋያ እየመጡ ነው።
ደህና ነሽ?
ደህና ነኝ፣ አትጨነቅ።
ለዛ እኮ ነው ልሸኝሽ ብዬሽ የነበረው።
ዮርድዬ በቃ ይዞሽ አትደንግጭ።
እሺ ፋያ።
ዮርዲ አንድ ነገር ቢልሽ ለእኔ ንገሪኝሽ።
እሺ ጥሩምቤ፣ ለዛሬ በጣም ነው የማመሰግነው።
አረ አያሳስብም። ባይሆን ማዘሯ ስላንቺ መጠየቋ ስለማይቀር እየመጣሽ አጫውቻችሽ።
ኧረ አልቀርም። አሁንማ የቤት ስራ ሰጥተውኛል።
ከስንት የሚታረም።
አታሹፊ፣ እናወራለን። እሺ
እሺ በቃ እኔን ሸኝሻ።
አዎ ቶሎ እንሂድ።
ዲናን እንጠብቃት ትንሽ።
አሁን ስትመጣ የነገር ሻሿን አድርጋ ነው።
ፋያ ግን አንድ ጥያቄ አለኝ።
ምንድን ነው ዮርዲ?
ይሄ ኮሎምቦስ የሚባለው ልጅ ምንድን ነው የሚፈልገው?
ይህንን ጥያቄ እኮ ጥሩምቤ በደንብ ትመልስልሻለች።
ጥሩምቤ ምንድን ነው የሚፈልገው?
ዮርዲ ይብራብሽ፣ አይጠቅምሽም።
ንገሪያት እንጂ ለፈነከትሽው ካሳ 10,000 ብርና እግሩ ስር ተደፍተሽ ይቅርታ መጠየቅ እንዳለብሽማ ንገሪያት። ምን አስደበቀሽ?
የማይደርስብን ከሆነ ለምን ብሩን ሰጥተን አንቺም ይቅርታ ትጠይቂው?
ዮርዲ ይብራብሽ፣ አንቺ ብዙ ማታውቂው ነገር ስላለ ነው።
እርግቧ ደህና ነሽልኝ?
ደህና ነኝ፣ አትጨነቂ።
ኡፍ የአውሬ ቁራጭ ቆይ ምን አድርጉ ነው የሚለን?
ልኩን ማሳየት አለብን። እንደዚህ ሆኖም አይቀርም።
ቆይ እኔ ዲና አይደለሁም ባልሰራለት።
ዲና በቃ አትጨነቂ።
ዝም በል አንተ።
እሺ እኔ ደግሞ ምን አደረግኩ?
ያኔ እንደዛ ቆመን ባትመታለት ኖሮ ዛሬ እንደዚህ ባልተፈጠረ። ደሞ አፋለኝ ብለህ ታወራለህ።
እና እሺ ምን ማድረግ ነበረብኝ?
አፍንጫውን ማለት ነበረብህ።
ቆይ እናንተ መጠላት አይሰለቻችሁም?
እያየሁ አይደል እንዴ እንዴት እንደሚያደርገው።
በቃ ረፊ፣ አንቺ እነሱ እኮ ናቸው ያስጣሉን።
ቺኳ ግን ልብሽ level ዋን ነው።
እሺ በቃ አሁን እንሂድ።
እስካሁን የት ነበርሽ?
ቤት እንግዳ ይመጣል ተብሎ የትም አትሄጂም ተብዬ ነበር።
ለካ ቤት እያሰሩሽ ነው። እዚህ ስትደርሺ ያዙ ልቀቁኝ የምትይው።
እሰይ እንኳን እሺ ምን አገባህ አንተ ታዲያ?
አረ በቃ ፍቱ፣ እንሂድ በቃ።
እንሸኛችሁ እንጂ።
አረ የት አባቱ ምን እንዳያመጣ ከዚህ በኋላ በኮብልስቶን አናቱን ምልለት።
በቃ ዲና እንሂድ። በቃ ቻው።
ስማ ጥሩምቤ፣ አቢኒንም በቃ እንገፍትረዋል። ምን ታስባለህ?
ምርጥ ሀሳብ ነው። በዛውም walk ይሆነናል።
አረ ተመለሱ። ምን አስለፋችሁ?
ያ ጅብ ፊት ቢመጣብሽስ? አረ friend ትንሽ ገፍተር አድርገንሽ እንመለስ።
ምን ሊያመጣ ደሞስ ወንድ ነኝ ብሎ ያስባል? ይሄ ቀሽም።
አንተ እባክህ አታልግጥ፣ ገፍትረን እንመለስ።
ፋያ ከዚች እዚች ምን ይፈጠራል ብለህ ነው?
በቃ ቸርኬሽን አንቀሳቅሽው፣ እኛም ወደ ድድ ማስጫችን እንመለስ።
በሉሽ ቻው ፋያ።
ስገቢ ደውል።
እደውልልሃለሁ። እሺ ቻው።
ቆይ ግን ዮርዲ ኮሎምቦስ እንዴት ሊከታተልሽ ቻለ?
ሊዱ ደውላ ድረሽልኝ ብላኝ ነበር።
እሷ ደግሞ ምን ሆና?
እሷንም ኮሎምቦስ እያሳደዳት ነበር።
ወይኔ ጉዳችን! እሺ አሁን የት ነው ያለችው? እስኪ ደውይላት።
ስልኳ አይነሳም።
የሆነ ነገር አድርጓት ደግሞ እንዳይሆን።
ዲና፣ ምንም ነገሩ ደስ አላለኝም። ለእናቴ ልንገራት መሰለኝ።
እንደሱ ሳይሻል አይቀርም። አንቺ የት ነበርሽ? ስንደውልሽ እኮ ስልክሽ አይሰራም።
እንዴ አንቺንም ኮሎምቦስ ያዘሽ እንዴ?
አልያዘኝም።
እና ምን ተፈጥሮ ነው?
ኮሎምቦስ ስልክ እንዳላነሳልሽ አስፈራርቶኝ ነው። ከነበርሽበትም ቦታ እንድጠራሽ ያስገደደኝ እሱ ነው።
ምን ብሎ?
እህትሽን ካለችበት ካላስወጣሻት እሷንም አንቺንም እገልሻለሁ ሲለኝ ደወልኩልሽ።
ቆይ እንዴት መጠርጠር ያቅትሻል አንቺ?
አላቅም። ስለፈራው የተከታተለኝ ነው ብዬ ስልኬን ዘጋሁት።
አይዞሽ የኔ ቆንጆ።
ቆይ እንዴት ማሰብ አቃተሽ? ዮርዲ ሊጎዳት እንደነበረ እኮ ግልጽ ነው።
ዲና፣ ደንግጬ ስለነበር ምንም ነገር ሊታየኝ አልቻለም።
ድሮም ከእሱ ጋር የገጠምሽ ጊዜ ነው ሁሉም ነገር የተበላሸው።
ስለ ምንድን ነው የምታወሩት?
ስልኬን የወሰደብኝ ሰዓት ማለቷ ነው።
የምታወሩት ግን ምንም አልገባኝም።
ቆይ እኔና አንቺ እናወራለን።
በቃ እናንተ ወደ ቤት ግቡ፣ እኔ ስልክ ላውራ።
እሺ፣ ግን እንዳትቆይ።
እሺ።
ምን አባቷ ፈልግ ምን ፈልገሽ ደወልሽ?
አንተ ግን ምን አይነት ሰው ነህ? በእኔ ተጠቅመህ እህቴ ልታጠቃ ነበር።
አንቺ እኔን ተጠቅመሽ ያሳረፍሽው ግንባሬ ላይ ቁስል እንጂ ሌላ ምን መሰለሽ?
ለሱ እኮ እኔ ተጠያቂ አይደለሁም። ላደረግኩትም ነገር ይቅርታ ጠይቄያለሁ።
ትሰሚኛለሽ? ለይቅርታ እንደውም አንድ ደረጃ ከፍ እንድል አድርገሽኛል። እኔ የምልሽን ካልሰማሽ አንቺም ሆንሽ እህትሽ አደጋ ላይ ናችሁ።
እባክህን የፈለግከውን ያክል ገንዘብ ልስጥክ።
ገንዘብ ክብሬን ይመልሷል?
አሁን ከእቅዴ እንዳታስተጓጉኝ። ትሰማለህ? አፍን ባከፍት ጥሩ ነበር። እኔ ኮሎምቦስ የሚሳፈጠኝን ልክ ማስገባት ደስ ይለኛል። ካሁን በኋላ ይህንን የቡችላ ጩኸትን እንዳትጮህ። አስኮናኝ ቡችላ።
Hello ፋያ።
ወይ አቢኒ፣ ገባሽ እንዴ ወደ ቤት?
ኮሎምቦስ
ምን
ተከትሎ የነበረ በላይኛው ሰፈር መውጫ ጋር እንገናኝ።
መጣን በቃ።
ፋያ ምን ተፈጠረ?
ኮሎምቦስ ነው።
ምን?
በጣም አበዛው።
ና በቃ እንድረስለት።
ወይኔ ፋሲል፣ ዝም ልበል ባልኩኝ።
ያለ ነው የሚያጋጥም ነገር ነው።
ወይኔ ጥሩምቤ፣ ኮሎምቦስ ይሄን ያክል ይዳፈረኛል ብዬ አስቤም አላውቅም ነበር።
እሱን ተይውና የዮርዲን ቤት አስገባችኋት?
ኧረ አንተ ደግሞ አሁን እንኳን ስለ ራስህ አስብ እንጂ።
በቃ አታካብደው።
ትሰማኛለህ ኮሎምቦስ?
ምን ፈለክ?
ትዕግስት ፍራቻ ከመሰለህ የድሮውን ፋሲል እየጎተትኩ አመጣልሃለሁ። እሺ?
ኧረ እባክህ።
ስማ፣ እዚህ ስትመጣ ከነባዶነት እንደተቀበልኩ ታውቃለህ። አሁን የምትተማመንበትን ኬክ የሚያስተዋወቅኩ እኔ ነኝ። እኔ ፋሲል ማን እንደሆንኩ በደንብ ታውቃለህ።
እና ምን ይጠበስ?
ሁሉንም ነገር በሰላም ለማብረድ ስመጣ አንተ ግን ቀፎነትህን አሳይተኛል። ትሰማኛለህ? ከዚህ በኋላ ወደምወዳቸው ሰዎች አንድ እርምጃ ተጠጋና አፈር የምትቀምስበትን ጊዜ እንዳፋጠንክ ቁጠር።